አርዕስተ ዜና። በህወሓትና በመከላከያ መካከል እየተደረገ ያለው ጦርነት በሁሉም ግንባሮች ተጠናክሮ መቀጠሉን ነዋሪዎች ገለጹ። ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት ሱዳንን ጨምሮ በርካታ ሀገራት ተቃወሙት። በደቡብ ክልል አማሮ ልዩ ወረዳ በህዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ ተደረገ። ኤርትራ በህወሓት ላይ ጦርነት ከፍታለች በሚል የአውሮፓ ህብረት ጫና ማድረግ ጀመረ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ መስከረም 12 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። በህወሓትና በመከላከያ መካከል እየተደረገ ያለው ጦርነት በሁሉም ግንባሮች ተጠናክሮ መቀጠሉን ነዋሪዎች ገለጹ። በኢትዮጵያ እየተካሄደ ያለው የሰሜኑ ጦርነት በዛሬው ዕለትም በሁሉም ግንባሮች ቀጥሎ መዋሉ ተገልጿል። በራያ ቆቦ የህወሓት ቡድን አባላት የሆኑ በርካታ ታጣቂዎችም ለመከላከያና ጥምር ጦሩ እጃቸውን መስጠታቸውን አባይ ቴሌቪዥን ያነጋገራቸው ነዋሪዎች ገልጸዋል። መከላከያ ከህወሓት ጋር ዛሬ ቀኑን ሙሉ በወርቄና አካባቢዋ ከፍተኛ ተኩስ ሲያካሄድ መዋሉና በተከዜ ግንባርም ጦርነቱ ሲካሄድ መዋሉን ከስፍራው ያገኘነው መረጃ ያመለክታል። ተጨማሪ ዘገባ አለን። የዓለምን ትኩረት የሳበውና የአፍሪካ ቀንድን ስጋት ውስጥ የከተተው በኢትዮጵያ ለሶስተኛ ጊዜ ያገረሸው የሰሜኑ ጦርነት አሁንም በርካታ ደም አፋሳሽ ቀውሶችን በማስከተል እንደቀጠለ ይገኛል። ለአፍሪካ መር ድርድር ዝግጁ አይደለሁም ሲል የሰነባበተው ህወሓት አዲሱ ዓመትን በማስመልከት አወጣሁት ባለው መግለጫው የህብረቱን የአደራዳሪነት ሚና መቀበሉን ለዓለም አቀፉ ማህበረሰብና ለደጋፊዎቹ ይፋ ማድረጉ ይታወቃል። ይሁን እንጂ ጦርነቱን በሰላማዊ መንገድ ለመቋጨት በፌዴራል መንግስቱና በህወሓት መካከል የተደረገ ስምምነት አለመኖሩና በቅርቡ ይደረጋል የተባለ የሰላም ሂደት አለመኖሩ የጦርነቱን ፍጻሜ ለመገመት አዳጋች እንዳደረገው የሚያነሱ አልጠፉም። ህወሓት በአማራና በትግራይ ክልሎች አዋሳኝ አካባቢዎች ተከብቤያለሁ ሲል የደረሱልኝ ጩኸቱን በማሰማት ላይ ይገኛል። ከሰሞኑ መከላከያ የሚመራው ጥምር ጦርና በህወሓት መካከል ከ2 ቀናት በፊት ጠንከር ያለ ጦርነት መካሄድ መጀመሩን ተከትሎም የህወሓት ቡድን የያዛቸውን ቦታዎች ለመልቀቅ መገደዱ ተዘግቦ ነበር። ዛሬም ይህ ጦርነት በሁሉም ግንባሮች ተጠናክሮ ቀጥሎ የዋለ ሲሆን የቡድኑ በርካታ ታጣቂዎችም ለመከላከያና ጥምር ጦሩ እጃቸውን ስለመስጠታቸው አባይ ቴሌቪዥን የደረሰው መረጃ ያመለክታል። በራያ ግንባር አራዶምና ጎብዬን ከትናንት ረፋድ ጀምሮ ለመከላከያ አስረክቦ እንደወጣ ነዋሪዎች አረጋግጠውልን መዘገባችን የሚታወስ ሲሆን መከላከያ ከህወሓት ጋር ዛሬ ቀኑን ሙሉ በወርቅና አካባቢዎች ከፍተኛ ተኩስ ሲያካሂድ መዋሉን ከስፍራው ማረጋገጥ ተችሏል። በትናንትናው ዕለትም በአራዶም አካባቢ ምንም አይነት የህወሓት ታጣቂ የለም፣ የሚጭነውን ይዞ ከአካባቢው ወጥቷል የተባለው ህወሓት በዛሬው ዕለትም ለበዓል ወደ አራዶም ሚካኤል ቤተክርስቲያን ሲሄዱ በነበሩ የራያ አካባቢ ነዋሪዎች ህወሓት ከጧት ጀምሮ ማገቱ ነዋሪዎች አክለው ገልጸዋል። ሌላው ጦርነት እየተካሄደባቸው ካሉ ግንባሮች በሰሜን ጎንደር ዞን ስር የሚገኘው ተከዜ ግንባር አንዱ ሲሆን ጦርነቱ በቡያና አካባቢዋ ሲካሄድ መዋሉን ከስፍራው የሚገኙ አካባቢ ነዋሪዎች ለአባይ ቴሌቪዥን በስልክ አረጋግጠዋል። ህወሓት በዚህ ጦርነት በርካታ የሰው ኃይል ማሰለፉ የተገለጸ ሲሆን የህወሓት ታጣቂዎች እጃቸውን እየሰጡ መሆኑም ታውቋል። ለመከላከያና መከላከያ ለሚመራው ጥምር ጦር እጃቸውን የሰጡ ከ340 በላይ የህወሓት ታጣቂዎች መኖራቸው የተገለጸ ሲሆን ተንቤን በትናንትናው ዕለት ከተካሄደው ጦርነት በኋላ የህወሓት ታጣቂዎች ወደ ኋላ ማፈግፈጋቸውም ነው የተገለጸው። በራያ አላማጣ ከኮረም አካባቢ ታጣቂውን ያንቀሳቀሰው የህወሓት ታጣቂ ቡድን የመከላከያን ከባድ ምት መቋቋም ተስኖት አቅጣጫ ለመለወጥ ሙከራ እያደረገ እንደሆነ መረጃው ጠቁመዋል። በዛሬው የጦርነት ውሎ ከኢትዮጵያ መንግስት ይህ ዜና እስከተጠናከረበት ሰዓት ድረስ የተባለ ነገር የለም። ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት ሱዳንን ጨምሮ በርካታ ሀገራት ተቃወሙት። 51ኛው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት መደበኛ ስብሰባውን ከመስከረም 2 ቀን 2015 ዓ.ም ጀምሮ በስዊዘርላንድ ጄኔቫ እያካሄደ መሆኑ ይታወቃል። በኢትዮጵያ የማደርገው ምርመራ ጊዜ ይራዘምልኝ በሚል ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ሪፖርቱን አቅርቦ አባል ሀገራቱ የተወያዩበት ሲሆን ፖለቲካዊ እንድምታ አለው በማለት በርካታ ሀገራት እንደማይቀበሉት አስታውቀዋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
55ኛው የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መደበኛ ስብሰባውን ከመስከረም 2 ቀን 2015 ዓ.ም በስዊዘርላንድ ጀኔቫ እያካሄደ መሆኑ ይታወቃል። ምክር ቤቱ ዛሬ በ11ኛ ቀን ውሎው በኢትዮጵያ ላይ አሳታፊ ውይይት እያደረገ ይገኛል። በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፍ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርትን አዳምጧል። ኮሚሽኑ በኢትዮጵያ የማደርገው ምርመራ ጊዜ ይራዘምልኝ በሚል ለተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጥያቄ ባቀረበበት የጀኔቫው ስብሰባ ላይ ሪፖርቱን አቅርቦ አባል ሀገራቱ ተወያይተውበታል። በስብሰባው ላይ የተሳተፉ በርካታ ሀገራት ሪፖርቱ ገለልተኛ አይደለም፣ እንዲሁም ፖለቲካዊ አንድምታ የያዘ ነው ሲሉ አጣጥለውታል። ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራት እንደማይቀበሉት አስታውቀዋል። በባለሙያዎች ኮሚሽኑ የቀረበውን የምርመራ ሪፖርት ከተቃወሙ ሀገራት መካከል ቻይና፣ ሩሲያ፣ ኩባ፣ ቤላሩስ፣ ሰሜን ኮሪያ፣ ቬንዙዌላ እንዲሁም የአፍሪካ ሀገራት ይገኙበታል። ሩሲያ ባቀረበችው ንግግር የኮሚሽኑ ሪፖርት ፖለቲካዊ ተልዕኮ እየተጫነው ነው ያለች ሲሆን፣ ቀደም ሲል በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽንና በኢትዮጵያ ሰብአዊ መብት ኮሚሽን በጋራ ለሰሩት ምርመራና ሪፖርት እውቅና እንደምትሰጥ ገልጻለች። ኮሚሽኑ ያዘጋጀው ሪፖርት ሙያዊ አካሄድን ያልተከተለ መሆኑን፣ ፖለቲካዊ ተጽዕኖም እንዳለበት ነው ያመለከተችው። በጉባኤው ላይ የተሳተፉ በርካታ ሀገራት ኢትዮጵያ የውስጥ ችግሯን በራሷ መፍታት እንደምትችል በማንሳት ሪፖርቱን እንደማይቀበሉት ገልጸዋል። የኮሚሽኑን ሪፖርት በጥርጣሬ ካዩት ሀገራት መካከል ዴንማርክ አንዷ ስትሆን፣ ኮሚሽኑ ምርመራውን ሲያከናውንም ሆነ ሪፖርቱን ሲያዘጋጅ ከኢትዮጵያና ከክልል የስራ ኃላፊዎች ጋር የነበረውን ግንኙነት ግልጽ እንዲያደርግ ጠይቃለች። ሱዳን በበኩሏ ባቀረበችው ንግግር ሪፖርቱ ቀደም ሲል በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽንና በኢትዮጵያ ሰብአዊ መብት ኮሚሽን በጋራ ባከናወኑት የጋራ ምርመራና ሪፖርት የተሸፈነ በመሆኑ የተለየ ነገር የለውም ብላለች። የ2022 የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል የአፍሪካ አባል ሀገራትን በመወከል ንግግር ያደረገችው ኮትዲቯር በበኩሏ ኮሚሽኑ ከተሰጠው ኃላፊነት በላይ መሄዱን ጠቅሳ ተቃውማለች። የካውንስሉ የአፍሪካ አባል ሀገራት ቤኒን፣ ካሜሩን፣ ኮትዲቯር፣ ኤርትራ፣ ጋቦን፣ ጋምቢያ፣ ሊቢያ፣ ማላዊ፣ ሞሪታኒያ፣ ናሚቢያ፣ ሴኔጋል፣ ሶማሊያና ሱዳንን ያካተተ ነው። የካውንስሉ አባል ሀገራት በኢትዮጵያ ያለውን ችግር ለመፍታት ሁሉም አካላት በአፍሪካ ህብረት በሚመራው የሰላም አማራጭ ላይ እንዲሳተፉ ጥሪ አቅርበዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ደግሞ ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ፣ አብራችሁን ቆዩ።
አምባሳደር ባጫ ደበሌ ዓለም አቀፉ ማህበረሰብ መንግስት እያደረገ ያለውን የሰላም ጥረት እንዲደግፍ ጥሪ አቀረቡ። በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ዓለም አቀፉ ማህበረሰብ የኢትዮጵያ መንግስት እያደረገ ያለውን የሰላም ጥረት እንዲደግፍ ጥሪ አቅርበዋል። አምባሳደር ባጫ በኬንያ ለተባበሩት መንግስታት ጽህፈት ቤት ኃላፊ ዘይነብ ሀዋ ባንጉራ በጽህፈት ቤቱ ቋሚ መልእክተኛ ሆነው የተሾሙበትን ደብዳቤ አቅርበዋል። በዚህ ወቅትም ኢትዮጵያ በተመድ ያላትን ወሳኝ ሚናና በኢትዮጵያ ወቅታዊ ጉዳዮች ላይ ለጽህፈት ቤት ኃላፊዋ ገለጻ አድርገዋል። አምባሳደር ባጫ መንግስት ኢትዮጵያ ከተባበሩት መንግስታት ድርጅት ጋር በአየር ንብረት ለውጥ፣ በከተሞች ልማትና ዓለም አቀፍ ጸጥታና ደህንነት ያላትን ዘርፈ ብዙ ትብብር አጠናክሮ ለመቀጠል ጽኑ ፍላጎት እንዳላት ገልጸዋል። አያይዘውም ኢትዮጵያ ተመድ በሚያከናውናቸው የሰላም ማስከበር ተልዕኮዎች ከፍተኛ ሰራዊት ከሚያሰልፉ አምስት ሀገራት አንዷ ናት ብለዋል። አቶ ክርስቲያን ታደለ የዘመነ ካሴ ጉዳይ በሽምግልና እንዲታይ ጥሪ አቀረቡ። የአማራ ክልል ፖሊስ በተለያዩ ወንጀሎች ሲፈልገው የነበረውን አቶ ዘመነ ካሴን በቁጥጥር ስር መዋሉን መግለጹን ተከትሎ ብዙዎች ቅሬታቸውን እያሰሙ ይገኛሉ። በቅርቡ ከአብን ስራ አስፈጻሚነት ራሱን ያገለለውና የሕዝብ ተወካዮች ምክር ቤት ተመራጩ አቶ ክርስቲያን ታደለ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ ችግሮችን ለመፍታት ነገሩ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ ብሏል። ከዚህ ያለፈው ነገር የሽምግልና ወግና ስርዓቱንም ዋጋ የሚያሳጣ ነው ያሉት አቶ ክርስቲያን ታደለ ይሄ መንገድ ካልተመረጠ ግን በተከበረው የአማራ ሕዝብ የሽምግልና እሴት ላይም መዘባበት ይሆናል ሲል ጠቁሟል። አክለውም አቶ ክርስቲያን በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ወንድማችን ዘመነ የማንደራደርበት የሕዝብ ልጅ መሆኑን ሁሉም ሊያውቀው ይገባል ብለዋል። ከአማራ ሕዝባዊ ኃይልና የፋኖ አደረጃጀት ጋር በተገናኘ ስሙ ሲነሳ የነበረው አቶ ዘመነ ካሴ ትላንት በባህር ዳር ከተማ የግለሰብ ቤት ውስጥ በቁጥጥር ስር መዋሉን የአማራ ክልል ፖሊስ አስታውቆ ነበር። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋጋው ታረቀኝ ስርዓተ ቀብራቸው ተፈጸመ። ትላንት ሌሊት 6 ሰዓት አካባቢ በጥይት ተመተው ሕይወታቸው ያለፈው የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ስርዓተ ቀብር ዛሬ በከፍተኛ ወታደራዊ ስነ ስርዓት ተፈጽሟል። ኮማንደሩ ጸጥታ በማስከበር ላይ በነበሩበት ወቅት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ተመተው ለሕዝብና ለሀገር ሲሰሩ መስዋዕት ሆነዋል ሲል የአማራ ክልል ፖሊስ ኮሚሽን ገልጿል። ፖሊስ ኮሚሽኑ በኮማንደር ዋጋው ታረቀኝ ህልፈተ ህይወት የተሰማውንም ሀዘን ገልጿል።
ኢንስቲትዩቱ የመጪው በጋ ወቅት የዝናብ ሁኔታ ከመደበኛ በታች እንደሚሆን አስታወቀ። የመጪው የበጋ ወቅት የዝናብ ሁኔታ ከመደበኛ በታች እንደሚሆን የብሔራዊ ሜቴሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ ያለፈው የክረምት ወቅት ትንበያ ግምገማና የመጪው የበጋ ወቅት የአየር ጸባይ ትንበያ ላይ የሚመክር መድረክ አካሂዷል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ እንደገለጹት የአየር ጸባይ ክስተቶች ሊያሳድሩ የሚችሉ ተጽዕኖዎችን በመከታተል መረጃዎቹን ለተጠቃሚዎች የማድረስ ስራ እየተከናወነ ነው። አሁን ባለው ትንበያው መሰረትም ደቡብ ኦሮሚያ፣ ሲዳማ፣ ደቡብ ክልልና ደቡብ ምዕራብ ኢትዮጵያ ክልል በአማካይ ከ200 ሚሊ ሊትር የማይበልጥ የዝናብ ስርጭት እንደሚያገኙ ጠቁመዋል። በዚህም የፓስፊክ ውቅያኖስ ከመደበኛ በላይ መቀዝቀዝና የህንድ ውቅያኖስ ምዕራባዊ ክፍል መሞቅ ሀገራችንን ጨምሮ በምስራቅ አፍሪካ ቀጠና የዝናብ ስርጭት ከመደበኛ በታች እንዲሆን ያደርገዋል ነው ያሉት።
በደቡብ ክልል አማሮ ልዩ ወረዳ በህዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ ተደረገ። በደቡብ ክልል አማሮ ልዩ ወረዳ በኮሬ ብሔር አባላት ላይ በተለያዩ ጊዜያት ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ቦታው ባቀኑ የህዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ መደረጉ ተገልጿል። በጥቃቱ 5 የአካባቢው ነዋሪዎች ሲገደሉ ሌሎች 4 ሰዎች መቁሰላቸውን ተገልጿል። ራቢያ ከድር ተጨማሪ ዘገባ አላት።
የኦሮሚያ ክልልን በሚያጎራብተው የደቡብ ክልል አማሮ ልዩ ወረዳ ከቅርብ ዓመታት ወዲህ በተደጋጋሚ በሚፈጸሙ ጥቃቶች እስካሁን ከ200 በላይ ነዋሪዎች ሲገደሉ 50 ሺህ የሚጠጉ ደግሞ መፈናቀላቸውን ከልዩ ወረዳው መስተዳድር የሚወጡ መረጃዎች ይጠቁማሉ። በተለይም ከ2 ዓመት በፊት የልዩ ወረዳውን የብልጽግና ጽሕፈት ቤት ኃላፊን ጨምሮ 6 አመራሮችና ባለሙያዎች በታጠቁ ቡድኖች መገደላቸው ይታወሳል። በሁለቱ ክልላዊ መስተዳድሮች አዋሳኝ ድንበሮች ላይ በተደጋጋሚ ለሚፈጸመው ጥቃት መንግስት ታጣቂውን ኦነግ ሸኔ ቡድንን ተጠያቂ ሲያደርግ ቢቆይም ታጣቂ ቡድኑ ውንጀላዎቹን እያስተባበለ ይገኛል። በትናንትናው ዕለት ደግሞ በደቡብ ክልል በአማሮ ልዩ ወረዳ በህዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ የተደረገባቸው ሲሆን በጥቃቱ 5 የአካባቢው ነዋሪዎች ሲገደሉ ሌሎች 4 ሰዎች መቁሰላቸውን የዓይን እማኞች ተናግረዋል። የምክር ቤት አባላቱ የግድያ ሙከራ የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ በተለያየ ጊዜ ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ልዩ ወረዳው ባመሩበት ወቅት መሆኑ ተገልጿል። የግድያ ሙከራው በተደረገበት የዶርባዴ ቀበሌ ነዋሪ ነኝ ያሉ አንድ ዓይን እማኝ ጥቃቱ ትናንት ከቀትር በኋላ የተፈጸመው በቀበሌው መልካ ኦዳ በተባለ መንደር ውስጥ መሆኑን ተናግረዋል። ከፌዴራሉ መንግስት የተላኩ አጣሪ ኮሚቴ የጥቃቱ ሰለባዎችን ለማነጋገር ወደ መንደሩ ለመግባት በተቃረቡበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የጠቀሱት ዓይን እማኙ በመሃል ግን የኮሚቴው አባላት ወደ መንደሩ ሊደርሱ ጥቂት ኪሎ ሜትር እንደቀራቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ እሩምታ መክፈታቸውን ለዶቼ ቬለ ተናግረዋል። የኮሚቴው አባላቱ ወደ ኋላ የተመለሱ ሲሆን ተሰብስበው ከነበሩ ነዋሪዎች መካከል 5 ሰዎች በጥይት ተመተው ወዲያውኑ ሲሞቱ በጥቃቱ የቆሰሉ ሌሎች 4 ሰዎች ደግሞ ወደ ጤና ተቋማት መወሰዳቸውን የገለጹት። በተወካዮች ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሀምዛዬ ኮሚቴው በታጣቂ ቡድኑ በገጠመው ችግር ለጊዜው የማጣራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝም ተናግረዋል። ከቀናት በፊት በአማሮ ልዩ ወረዳ ዶርባዴ ቀበሌ በኦነግ ሸኔና በዚሁ ኃይል በተደራጁ የጸረ ሰላም ቡድን በተፈጸሙ የደፈጣ ጥቃት የ5 አርሶ አደር ሞትና በ3 አርሶ አደሮች ላይ የቁስለት አደጋ በማድረስ ንብረት ዘርፈው መሄዳቸው ይታወሳል። ይህንንም በማስመልከት በቀጠናው የሚንቀሳቀሰው ኦነግ ሸኔና ተላላኪዎቹ የህዝቡን የተረጋጋና ሰላማዊ እንቅስቃሴ በማደናቀፍና ለማደናቀፍ እየሰሩ በመሆኑ ሁሉም የአካባቢው ማህበረሰብ በየደረጃው ከሚገኙ የጸጥታ መዋቅር ጋር በመቀናጀት አካባቢውን በንቃት መጠበቅም እንዳለባቸው የአማሮ ልዩ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አሳስበዋል። አክሎም የፌዴራሉ መንግስት ከኦሮሚያ መንግስት ጋር በቅንጅት በመስራት በአጎራባች ምዕራብ ጉጂ ዞን የተጀመረውን የሰላም ማስከበር ስራ በአማሮ በኩል በመስራት የአካባቢውን ሰላም ለማስጠበቅ መስራት እንዳለባቸው ጠይቀዋል።
ኤርትራ በህወሓት ላይ ጦርነት ከፍታለች በሚል የአውሮፓ ህብረት ጫና ማድረግ ጀመረ። የኤርትራ ወታደሮች ወደ ትግራይ ገብተው ጥቃት ከፍተዋል የሚሉ ሪፖርቶች መውጣታቸውን ተከትሎ የአውሮፓ ህብረት ተቃውሞውን አሰምቷል።
በተወካዩ በኩል ሁሉም ወገኖች ማንኛውንም ወታደራዊ መፍትሄ ወደ ጎን አድርገው ለህዝቦቻቸው ጥቅም ሲሉ ወደ ሰላም ጥረቱ ይመለሱ ሲል ህብረቱ አሳስበዋል። ከዚህ ጋር በተያያዘ በተከዜ ወንዝ እስከ ኢሮብ ባሉት የድንበር አካባቢዎች ከፍተኛ ጦርነት እየተካሄደ እንደሆነ ተነግሯል። እያሱ በለጠ ዝርዝር ዘገባ አለው።
የኤርትራ ወታደሮች ወደ ትግራይ ገብተው ጥቃት ከፍተዋል የሚሉ ሪፖርቶች መውጣታቸውን ተከትሎ የአውሮፓ ህብረት ያለውን ጦርነት የበለጠ ያባብሰዋል ሲል አሳስበዋል። የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚደንት የሆኑት ጆሴፍ ቦሬል ሁሉም ወገኖች ማንኛውም ወታደራዊ መፍትሄ ወደ ጎን አድርገው ለህዝባቸው ጥቅም ሲሉ ወደ ሰላም ጥረቱ እንዲመለሱ ጥሪ አቅርበዋል። የህወሓት አመራሮች በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸውና ከባድ ውጊያ ከኤርትራ ጋር በሚያዋስናቸው አካባቢዎች መካሄዳቸውን ከሰሞኑ ተናግረዋል። የኤርትራ ጦር ከተከዜ እስከ ኢሮብ ባለው በሁሉም ግንባሮች መጠነ ሰፊ ጥቃት እንደከፈቱ የተናገሩት የህወሓቱ ቃል አቀባይ አቶ ጌታቸው ረዳ የኢትዮጵያ መከላከያና የአማራ ኃይሎችም ተሳትፈዋል ሲሉ ከሰዋል። የሰሜኑ ጦርነት በሰላም ለመቋጨት የተሾሙት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የኤርትራ ወታደሮች ድንበር አቋርጠው ወደ ትግራይ ክልል መግባታቸውን አሜሪካ ታውቃለች ብለዋል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ አገራቸው እንደምታወግዝ ተናግረዋል። የሰሜን ኢትዮጵያ ጦርነት ዳግም ማገርሸቱን ተከትሎ ባለፈው ሳምንት የኤርትራ መንግስት የአገሪቱ ተጠባባቂ ኃይል አባላት በየአካባቢያቸው ሪፖርት እንዲያደርጉና ወደሚመደቡባቸው ቦታዎች እንዲንቀሳቀሱ ጥሪ ማቅረቡን ተከትሎ የዓለም አቀፍ ሚዲያ ተቋማት ሰፊ ሽፋን ሰጥተውታል። ለዚህ ዘገባ ምላሽ የሰጡት የኤርትራ ማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል መሬት ላይ ያለውን እውነታ ለማጣመም ሆን ተብሎ የተደረገ ነው ማለት ተችተዋል። ሚኒስቴሩ አክለውም ጥሪ የተደረገላቸው የተጠባባቂ ኃይሉ አባላት ቁጥር ትንሽ መሆኑን በመግለጽ አጠቃላይ የክተት ጥሪ እንደተደረገ ሆኖ መቅረቡ አሳሳች ነው ብለዋል። ነገር ግን ለክተት የተጠሩት ተጠባባቂ ኃይል አባላት ቤተሰቦች ፍርሃታቸውና ስጋታቸውን ለቢቢሲ ትግርኛ አጋርተዋል። አክለውም ከተከዜ ወንዝ እስከ ኢሮብ ባሉ የድንበር አካባቢዎች ከፍተኛ ጦርነት እየተካሄደ እንደሆነ ተናግረዋል። በርካታ ኤርትራውያን በአገሪቱ ባለው ገደብ በሌለው ብሔራዊ አገልግሎት ምክንያት አገራቸውና ቤተሰባቸውን ጥለው ወደ ሌሎች ሀገር ለመሰደድ መዳረጋቸውን የመብት ተቋማት ይገልጻሉ። ቢቢሲ ያነጋገራቸውና ቤተሰቦቻቸው የኤርትራ መንግስት ጥሪ ተቀብለው ወደ ግዳጅ የሄዱ ቤተሰቦች የተለያየ ስነ ልቦና ጫና ላይ መውደቃቸውን ተናግረዋል። 2 ዓመት ሊሞላው በተቃረበው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት አባላት ተሳታፊ መሆናቸው በስፋት ተዘግቧል። የአሜሪካ መንግስትና የአውሮፓ ህብረት የኤርትራ ሰራዊት ዳግም ወደ ተቀሰቀሰው ጦርነት ተመልሶ መግባታቸውን በመጥቀስ ተቃውሟቸውን አሰምተዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የሚሰጥበት ጊዜ ይፋ ሆነ። ትምህርት ሚኒስቴር የሁለተኛ ደረጃ ማጠናቀቂያና የዩኒቨርሲቲ መግቢያ ፈተና ለተፈታኞች ፈተናው የሚሰጥበትን ጊዜ ይፋ አድርጓል። በዚህም ለማህበራዊ ሳይንስ ተማሪዎች ከመስከረም 30 2015 እስከ ጥቅምት 2 2015 ፈተናው የሚሰጥበት ጊዜ ሲሆን ተማሪዎች ከተጠቀሰው ጊዜ ቀደም ብለው በመግባት orientation እንዲወስዱ ሚኒስቴሩ አሳስቧል። ለተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 2015 እስከ ጥቅምት 11 2015 ፈተናው የሚሰጥበት ጊዜ ሲሆን ተማሪዎች በተመሳሳይ ቀደም ብለው በመግባት orientation እንዲወስዱ ሚኒስቴሩ ጨምሮ አሳስቧል። ትምህርት ሚኒስቴር ተፈታኞች መያዝ የሚፈቀድላቸውንና የማይፈቀድላቸውን ነገሮች የጠቀሰ ሲሆን ከእነዚህ ውስጥም የሚያስፈልጋቸውን የልብስ አይነት፣ ደረቅ ምግብና የመፈተኛ ካርድ፣ እርሳስ፣ ላጲስ፣ የማስታወሻ ደብተር፣ ባዶ ወረቀት፣ መጽሐፍ ይዘው መግባት እንደሚችሉ ገልጿል። ተፈታኞች ማንኛውም ድምጽ የሚቀዳ፣ ቪዲዮ የሚቀዳ ወይም ፎቶግራፍ የሚያነሳ ካሜራ፣ ማንኛውም ከቴሌ መስመር የሚሆን ከቴሌ ውጭ መልእክት በዲጂታል ቴክኖሎጂ መቀበያ ወይም ማስተላለፊያ ውጤቶችን መያዝ የማይፈቀድላቸው መሆኑ ተገልጿል። ኢትዮጵያና ደቡብ ሱዳን በመሰረተ ልማት ግንባታና በምጣኔ ሀብት ትስስር በጋራ ለመስራት ተስማሙ። የደቡብ ሱዳን ተቀዳሚ ምክትል ፕሬዚዳንት ታባን ዴንግ ጋይ የተመራው ልዑክ ከኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሽዴ ጋር በሁለቱ ሀገራት የመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ ውይይት አድርገዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ውይይቱን በማስመልከት ለጋዜጠኞች በሰጡት መግለጫ ሁለቱ ሀገሮች ዘርፈ ብዙ ትብብርና ጠንካራ የህዝብ ለህዝብ ግንኙነት ያላቸው ጎረቤቶች መሆናቸውን ጠቅሰዋል። በተለይም በመንገድ መሰረተ ልማት ከጁባና ሌሎች አካባቢዎች ጋር የሚያገናኝ የመንገድ መሰረተ ልማት ግንባታ በጋራ ለማከናወን መስማማታቸውን ጠቅሰዋል። ከኢትዮጵያ የጎረቤት ሀገራት የኤሌክትሪክ ኃይል ተጠቃሚ የሚሆኑበት የኃይል ማስተላለፊያ መስመር ዝርጋታ ላይ ስምምነት ላይ መደረሱን ጠቁመዋል። የደቡብ ሱዳን ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር ሚካኤል ማኩሌ ሉዝ በመሰረተ ልማት ዝርጋታ፣ በትራንስፖርት አገልግሎት፣ በቴሌኮም፣ በንግድና ሌሎች ጉዳዮች በጋራ ለመስራት በመስማማት ቴክኒካል ኮሚቴ መዋቀሩን የገለጹት ከስምምነት ላይ የተደረሱ ጉዳዮችን ወደ ተግባር በመቀየር የሁለቱን ሀገራት ተጠቃሚነት ለማረጋገጥ በትብብር እንደሚሰሩ መግለጻቸውን የኢዜአ ዘገባ ያመለክታል።
ሰሜን ኮሪያ ለሩሲያ መሳሪያ እያቀረበች ነው የሚለውን ክስ አስተባበለች። ሰሜን ኮሪያ ለሩሲያ መሳሪያ እየሸጠች ነው የሚለውን የአሜሪካ ሪፖርት አስተባብላለች። ሩሲያ የጦር መሳሪያ ለማከማቸት ወደ ሰሜን ኮሪያ ፊቷን አዙራለች የሚለውን የአሜሪካን ሪፖርት ተከትሎ ሰሜን ኮሪያ ክሱን አስተባብላ ለሩሲያ መሳሪያ ሽጣ እንደማታውቅ ገልጻለች። የአሜሪካ ባለስልጣናት ሩሲያ ከሰሜን ኮሪያ ሮኬቶችና ከባድ መሳሪያዎችን ገዝታ ሊሆን እንደሚችል ተናግረዋል። ከሰሜን ኮሪያ በተጨማሪ ከኢራን ጦር መሳሪያ ግዢ ፈጽማለች የተባለችው ሩሲያ የምዕራቡ ዓለም ማዕቀብ ሩሲያ በዩክሬን የምታደርገውን ጥረት እያደናቀፈ መሆኑን ያሳያል ብለዋል። የሰሜን ኮሪያው መከላከያ ሚኒስቴር በሰጡት መግለጫ ከዚህ በፊት የጦር መሳሪያዎች ወደ ሩሲያ ልከን አናውቅም፣ ለወደፊቱም የመላክ እቅድ የለንም ብለዋል። አሜሪካና ሌሎች ጠላት ኃይሎች ብለው የጠሯቸው አካላት ፖለቲካዊና ወታደራዊ ሴራ ባዘለ መልኩ አሉባልታ እያሰራጩ ነው ሲሉ ከሰዋል። በተያያዘ ዜና ሩሲያና ዩክሬን 300 የሚጠጉ የጦር ምርኮኞች ልውውጥ አድርገዋል። በልውውጡ ከተካተቱት ምርኮኞች መካከል የዩክሬን ከፍተኛ ወታደራዊ አዛዦች ይገኙበታል ተብሏል። የምርኮኛ ልውውጡ እንዲሳካ ለተባበሩት ሳዑዲ አረቢያና ቱርክ ቮሎዲሚር ዜሌንስኪ ምስጋና ማቅረባቸውን አርቲ ዘግቧል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን ይህን ይመስል ነበር። ወቅታዊ ታማኝና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።